ዓለም አቀፍ ችግሮችን በትብብርና በአንድነት መፍታት እንደሚገባ ዶክተር ጌዲዮን ጢሞቴዎስ ገለጹ። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ በህብረቱ ዋና መቀመጫ አዲስ አበባ መካሄድ ጀምሯል። ስብሰባው የማካካሻ ፍትህ ለአፍሪካውያን ዘርአ አፍሪካውያን በሚል መሪ ሀሳብ ነው እየተካሄደ ያለው። በስብሰባው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት፣ የተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊ ክላቨር ጋቴቴ፣ የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች፣ ዲፕሎማቶችና የህብረቱ ተቋማት አመራሮች ተሳታፊ ሆነዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በስብሰባው ላይ ኢትዮጵያን ወክለው በመሳተፍ ላይ ይገኛሉ። ዶክተር ጌዲዮን ጢሞቴዎስ በዚህ ወቅት እንዳሉት የአፍሪካ የወደፊት እጣ ፋንታ በጋራ ፈቃደኝነትና ተግባር ላይ የተመሰረተ ነው ብለዋል። መጪውን ጊዜ በድል ለመወጣት ትብብርን ማጠናከር እንደሚገባ አስገንዝበዋል። ያለንበት ወቅት ጥረታችንን በእጥፍ የምናሳድግበት ነው ሲሉም ተናግረዋል። ለአፍሪካ የባለብዙ ወገን የትብብር መድረክ ምርጫ ብቻ ሳይሆን አስፈላጊ ነው ያሉት ዶክተር ጌዲዮን ዓለም አቀፋዊ ችግሮች መፍትሄዎቻቸው በባለብዙ ወገን የትብብር መድረክ የሚፈታ በመሆኑ ትብብርና አንድነትን ማጠናከር ይገባል ብለዋል። አፍሪካ በዓለም አቀፍ ተቋማት ያላትን ድርሻ ማሳደግ እንደሚገባ ገልጸው በተለይም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲሁም የዓለም አቀፍ የፋይናንስ ተቋማት የአፍሪካን ሁለንተናዊ ብልጽግና መደገፍ በሚገባቸው ልክ ሪፎርም መደረግ ይኖርባቸዋል ሲሉም አስገንዝበዋል።